ሰላም ሰላም ውድ ቻናል ቤተሰቦች፣ ዛሬ ይዘንላችሁ የመጣነው ወንዶች ሴቶችን በርቀት የሚሸሹበትን ምክንያቶች ነው። ለምንድን ነው ወንዶች ሴቶችን ገና ሳይቀርቧቸው በርቀት የሚሸሿቸው? ይህን የምንዳስስ ይሆናል። ውድ ቻናል ቤተሰቦች፣ ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም ቆይታ። እና የመጀመሪያው ሁል ጊዜ ሴቶች የበላይ መሆን አለባቸው ብሎ የሚያምኑ ሴቶች በህይወታችሁ ብዙ ጊዜ ገጥሟችሁ ሊሆን ይችላል። እኚህ ሴቶች ለ relationship ወይም ለግንኙነት በጣም አዳጋች የሆኑ ሰዎች ናቸው። ወንድ ልጅ ገና ሳይቀርባቸው ከሩቁ ነው የሚሸሿቸው። ሁሌ የሴቶች መብት ተሟጋቾች ናቸው። ወንድ ልጅ በማኮሰስ ወይም በማሳነስ ራሳቸውን የበላይ ማድረግ ይፈልጋሉ። እንደዚህ አይነት ሴቶች ደግሞ ገና ወንዶች ከሩቅ ሳያዩዋቸው ሳይቀርቧቸው ነው የሚርቋቸው። እኚህ ሰዎች ብዙ ጊዜ ወንዶች ስለማይቀርቧቸው ወንድ ልጅ በማሰቃየት ነው የሚያምኑት። የእነሱን የበላይነት ለማሳየት ሁሌ ስለ ወንዶች negative ነገር ነው የሚያወሩት። Negative የሆነ ነገር ሁሌም ማለት ነው። እንደዚህ አይነት ሰዎች በጣም ለ relationship ለምንም አዳጋቾች ናቸው። በፍጹም አይሆኑም። እና እንደዚህ አይነት ሴት ከሆንሽ ራስሽን አሻሽይ። ራስሽን ለመለወጥ መጣር መቻል አለብሽ። እንደዚህ አይነት ሴቶች ለትዳር፣ ለግንኙነት፣ ለ social ህይወትም ለምንም አይሆኑምና። ሁለተኛውና ወሳኙ ወንዶች ገና ሳይቀርቡሽ ከሩቁ የሚሸሹብሽ ምክንያቶች ገንዘብ አምላኪ ከሆንሽ፣ ሁሌ ስለ ገንዘብ የምታወሪ ከሆነ፣ በንግግሮችሽ ሁሉ ገንዘብ፣ በእያንዳንዱ ነገር ላይ ገንዘብ፣ ካፌ ራሱ ሄደሽ ቀደምሽ ገንዘቡን የምትጠይቂ ከሆነ፣ ሂሳብ ስንት ነው ብለሽ የምትገቢ ከሆነ፣ bill ስታይ የምትደነግጪ ከሆነ፣ ንግግሮችሽ ገንዘብ ከሆኑ፣ ምን አስለፋሽ የጥቅም ሰው ከሆንሽ ወንድ ልጅ ገና ሳይቀርብሽ ከሩቁ ነው የሚሸሽሽ። እንደዚህ አይነት ባህሪ ካለብሽ ከአሁኑ ልምከርሽ፣ አቁሚ። በፍጹም አይሆንሽም። ለአንቺም ጭንቀት ነው የሚሆነው። ምክንያቱም በዚህ ምድር ላይ ያለን ስንኖርም የሚያስጨንቀን ገንዘብ አይደለም። ይህን ማመን መቻል አለብሽ። ሶስተኛው ደግሞ ለየት ትላለች። ፈረንጆቹ Miss Romance ይሏታል። ይቺ ሴት ደግሞ ፊልም ላይ or romance ልቦለድ መጽሐፎች ላይ ያሉ የፍቅር ታሪኮችን እንደ ህይወቷ አርጋ መኖር የምትፈልግ ሴት ነች። እቺ ሴት በጣም አስቸጋሪ ነች። ምክንያቱም ወንዶች ሁላ እንደዛ እንዲሆኑላት ነው የምትፈልገው። በዚህን ሰዓት ወንዶች እንደዛ ሳይሆኑላት ሲቀሩ ገና ከሩቁ ትገፋቸዋለች፣ ፊት ትነሳቸዋለች። እና ይህን የፍቅር ህይወት romance ፊልም ላይ romance ልብ ወለዶች ላይ ያሉትን የፍቅር ታሪኮች ለመኖር እያሻች እየተመኘች ግን ሳታገኘው ሳትጨብጠው ከሩቅ ፊቷን እያጨማደደች ወንዶችን እየገፋች እድሜዋን ትገፋለች። እንደዚህ አይነት ሴትም ከሆንሽ ዛሬ ማቆም መቻል አለብሽ። ምክንያቱም ምዕራባዊ ዓለም ነው። ላንቺም ይህ መንገድ አይሆንሽም፣ አይጠቅምሽም። አራተኛው ደግሞ እዚህም እዛም የምትል ሴት አብዱ ኪያር በዘፈኑ ሊገልጻት ሞክሯል። እንደ ቢራቢሮ ሆኗል ነገሯ በሚለው ዘፈኑ ማለት ነው። እቺ ሴት በጣም ከባድ ነች። ማረፊያ እንዳጣች ወፍ እዚህም እዛም እዚህም እዛም ስትከንፍ ስትበር ነው የምትውለው። በዚህ ሴት ላይ ወንድ ልጅ ልቡን ማሳረፍ አይችልም። ምክንያቱም አይተማመንባትም። ልቤን ትሰብረዋለች ወይም በራ ትሄድብኛለች ብሎ ስለሚያስብ። እንደዚህ አይነት ሴቶች ብዙ ጊዜ self confidence የሌላቸው ሴቶች or ደግሞ ጉድለት አለብኝ ብለው የሚያምኑ ሴቶች ናቸው። እንደዚህ አይነት ሴቶች በጣም አስቸጋሪዎች ናቸው። ወንድ ልጅ ደግሞ ለትዳርና ለግንኙነት ሰከን ያለች የተረጋጋች ሴት ነው የሚፈልገው። እንደዚህ አይነት ባህሪ ካለብሽም ዛሬውኑ አቁሚ። ምክንያቱም ይሄ ላንቺ አይሆንሽም። አምስተኛውና የመጨረሻው ደግሞ ሁሉ ለኔ የምትል ሴት። እቺ ሴት በጣም ከባድ ነው። ወንድ ልጅ ብቻ አይደለም የምታጣው። እቺ ሴት ሴት ጓደኞቿን፣ ወዳጆቿን፣ ቤተሰቦቿን ሁላ ልታጣ ትችላለች። እቺ ሁሉ ለኔ የምትል ሴት በጣም አስቸጋሪ ነች። ምክንያቱም ሰው ላይ ያየችውን ነገር ሁላ ለኔ ስለምትል ያ ነገር ለኔ ነው የሚገባኝ ብላ ስለምታስብ ያኛውን ሰው ታኮስሳለች። ይህ እኮ ለምሳሌ ቀሚስ አይታ ሊሆን ይችላል። ይህ እኮ እሷ ላይ አላማረባትም እኔ ላይ ቢሆን ትላለች። እንደዚህ አይነቶች ባየችው ሰው ላይ የሚያምር ነገር ሌላ ሰው ላይ ባየች ቁጥር አቃቂር ታወጣለች። እና በዚህ ሰዓት አካባቢዋ ላይ ያሉ ሰዎች ሁሉ ይሸሿታል፣ ሴት ጓደኞቿም። ምክንያቱም ከእሷ ምላስ ለመራቅ፣ ምክንያቱም እሷ ምላስ ላይ መግባት አይፈልጉም። በየቀኑ ሰው መቦጨቅ አይፈልጉም። እና እንደዚህ አይነት ባህሪ ካለብሽ ከሁሉም ቀድመሽ ፈጥነሽ ማስወገድ መቻል አለብሽ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። የቤተሰባችን አካል ይሁኑ።